ሰላም አድማጮች፣ እንዴት ናችሁ? ዛሬ ደግሞ ውሏችንን እንዴት እንቃኝ የሚል ሀሳብ ይዘን መጥተናል። ስለ ውሏችን እናወራለን። ውሏችን ደግሞ በህይወታችን ላይ ምን አይነት ነገርን ይዞ እንደሚመጣ እናወራለን፣ እናያለን። ከዛ በፊት ግን አሁንም ሁሌም እንደምለው እንደተለመደው subscribe እንዲሁም share በማድረግ ቤተሰብ ይሁኑኝ። ቤተሰቦቻችንን ደግሞ እናበርክት፣ በዛ እናርግ ልል እወዳለሁ። ከዛ ባሻገር ግን ዛሬ ስለ ውሎ ነው የማወራው። እያንዳንዱ የሰው ልጅ ውሎ ለነገ ህይወቱ ዋስትናው ነው። እንደውም የሆነ አባባል አለ መሰለኝ፣ ውሎህን ንገረኝ፣ ጓደኛህን ንገረኝና አንተን እነግርሃለሁ የሚባል ነገር አለ። ሌላው ደግሞ አምስት ባለሀብት ቢኖር ከአምስቱ ባለሀብት ጋር የምትሆን ከሆነ ስድስተኛው ባለሀብት አንተ ነህ። እንደዚህ በዛው ልክ ሁሉ ደግሞ ከሌሎች አይነት ሰዎች ጋር፣ አልባሌ ቦታ የሚውሉ ሰዎች ጋር ከዋልን እኛም እንደነሱ ነው የምንሆነው ማለት ነው። አንዳንድ በህይወታችን ላይ ውሎ ምንም አይነት አስተዋጽኦ የሌለው ይመስለናል። እኔ ራሴን ነው create የማደርገው፣ የማንም ህይወት የማንም life style እኔ ላይ ተጽዕኖ የማድረግ አቅም የለውም ብለን ልናስብ እንችላለን። ሆኖም ግን ይሄ በጣም ትልቅ ስህተት ነው። አስበን አይደለም፣ ፈልገን አይደለም፣ ሳናስብ ነው። ሳናስብ እየተቀየርን እየተቀየርን እንመጣለን። ለምሳሌ አንድ አለትን ብንመለከት like ትንሽ ከጎኑ ላይ ቢቦረሽ ተለውጫለሁ ወይ የሆነ ነገር ተመቷል ብሎ አያስብም። Just አለትነቱ አለ። ግን የሆነ ነገሩ ከጎኑ ላይ ምንድነው ተቦርሿል። አሁንም ሌላ ጊዜ መጥቶ የሆነ ነገር ሲቦርሸው አሁንም አለትነቱ እንዳለ ነው። አሁንም ተቦርሿል። ግን ጥቂት ጥቂት እየተቦረሸ፣ በጥቂቱ በጥቂቱ እየተነካ፣ በጥቂቱ በጥቂቱ ከጎኑ ላይ እየተወሰደ እሱ ደግሞ አለትነቱ ያለ እየመሰለው የሆነ ጊዜ አለት የሚባል ነገር ጠፍቶ ራሱን ሊያገኝ ይችላል። በህይወታችን ላይም እኛ እንደዚህ ነን። ያለን ይመስለናል። ምናልባት መልካምነታችን ያለ ሊመስለን ይችላል። ደግነታችን ያለ ሊመስለን ይችላል። ሰዓት አክባሪነታችን ያለ ሊመስለን ይችላል። ግን ደግ ካልሆኑ፣ ሰዓት ከማያከብሩ፣ ተራ ሰው ሆኖ ከሚያልፉ ሰዎች ጋር የምንውል ከሆነ ሳናስብ ራሳችንን ተራ ሆነን እናገኛለን። ተራ ህልሞችን እናልማለን። ተራ ህይወትን እንኖራለን። ተራ አረማመድን እንራመዳለን። የሰው ልጅ ከዚህ በፊትም ብያለሁ፣ ሲያሻው ተራ ነው፣ ሲያሻው ደግሞ ገራሚ ነው። በቃ ሰበበኛም ነው፣ ታምረኛም ነው። ታምርን ከሚሰሩት ጋር ስንውል ታምሩን ወደ መስራት እንመጣለን። ከተራ ሰዎች ጋር ስንውል ደግሞ ተራ ህይወትን እናራምዳለን። እና ነገን ከማለማችን በፊት ዛሬ ላይ የቆምኩት ከማን ጋር ነው የሚለው ትልቅ ዋስትና ነው። አንድ ቤት ሲሰራ መሰረት አለው። መሰረቱ ታይቶ ነው ቤቱ ምን ያህል life አለው ተብሎ የሚወሰነው። Wow፣ ይሄ መሰረቱ ጥሩ ነው፣ ረጅም እድሜ ይኖረዋል ይባላል። እና ህልማችን ረጅም እንዲሆን፣ ረጅም ተጓዥ እንድንሆን፣ በምድር ላይ እስካለን ድረስ ኖረን ማለፍ እንድንችል የምንውለውን አዋዋል ማየት ይኖርብናል። የኖረ ሁሉ፣ እድሜ ያስቆጠረ ሁሉ የኖረ ነው ብዬ አላምንም። መኖር አለብን ስል አርጅቶ መሞትን እያወራው አይደለም። 70ና 80 ደርሶ ወይም 30ና 40 ላይ ስለመሞት እያሰብኩ አይደለም። በቃ ስንትም አመት ላይ እንኑር፣ ስንትም አመት ላይ እንሞት፣ በኖርነው እድሜ ዘመን ግን መኖር የምንፈልገውን ህይወት እየኖርን፣ መኖር ወደምንፈልገው ህይወት ባንደርስ ለራሱ ወደዛ የሚወስደውን መንገድ እየተጓዝን እንሞት። ጥሩ ዶክተር የመሆን ህልም ካለን ዶክተር ሆነን እንሙት። ዶክተር ለመሆን የሚያስችል እድሜን ልክ ባንኖር ለራሱ ወደ ዶክተርነትን የሚወስደውን ጎዳና ተጉዘን እንለፍ። ያኔ ኖሮ ተሞተ ሊባል ይችላል። በጣም ከሚገርመኝ ባህላችን አለ፣ ተለምዷችን፣ የሰውን ልጅ በእድሜ ነው ጀጅ የምናደርገው። በ30ና በ40 አመት ሰው ሞተ ሲባል ኦ ገና ወጣት እኮ ነው፣ መች ኖሮ ሞተ፣ በጣም ልጅ እኮ ነው። የሚያሳዝነን እድሜው ነው። በዛ ባሻገር ደግሞ 70ዎቹ ላይ ተጠግቶ ሰው ሲሞት just በቃ እሱ ኖሯል እኮ ለምን ይለቀስለታል? እውነት ይሄ ሰው ኖሯል? ይሄ አጠያያቂ ነው። ኖሯል ለማለት ህይወቱን መቃኘት ነበረበት። ኖሯል ለማለት አካሄዱ መቃኘት ነበረበት። እና ከዚህ አንጻር ስናይ እኛስ እየኖርን ነው? ብንሞትስ ነገ ኖሮ ሞቱ የምንባለው ነው? ከእድሜ አንጻር እያልኩ አይደለም። ከህይወት አንጻር ግን እውነት ብንሞት ኖሮ ሞተዋል እንባላለን? Wow፣ ህይወታቸውን እኮ ጥሩ አድርጎ ኖረዋል፣ ጥሩ life style ኖረዋል፣ ጥሩ ነገር ሰርተው ሞተዋል፣ ጥሩ ለትውልድ ያሸጋገሩት። ሁሌ ለትውልድ ለማሸጋገር የሆነ አይነት ቅርስ ምናምን መሆን የለበትም። መልካም ስብዕናም አለ። ለትውልድ የሰጠነው መልካም ስብዕና ምንድን ነው? ትውልድን አባልተን ነው ያለፍነው ወይስ አፋቅረን? በዙሪያችን ያሉትን ሰዎች አፍርሰን ነው ወይስ ሰርተን ነው? ይህም ለራሱ ታሪክን ከመስራት እኩል ነው። የግድ ሄደን መዋጋት ላይጠበቅብን ይችላል። ጦርን መያዝ ላይጠበቅብን ይችላል። የግድ መግደል ላይጠበቅብን ይችላል። Like መግደል ብቻ አይደለም ጀግንነት። ወራሪ ብቻ የሆነ ጦርነቶች ላይ ላንሳተፍ እንችላለን። ግን ማስተዋል ያለብን እያንዳንዱ ጦርነት ከአመለካከት ነው የሚመጣው። ስለዚህ ዙሪያችን ላይ ባሉት ሰዎች አመለካከት ላይ ምን ያህል አስተዋጽኦ አለብን? ምን ያህል life ኣቸውን መምራት ያለባቸውን መንገድ አሳይተናል? ምን ያህል መልካም ስብዕና ኖሮን ያን መልካም ስብዕና ለሌሎች አስተጋብተናል? ይሄ ለሁላችንም መነሳት ያለበት ጥያቄ ነው ብዬ አስባለሁ። ኖረናል ስንል መኖራችንን ከእድሜ አንጻር ሳይሆን ካደረግናቸው መልካም ነገሮች፣ ከህልማችን አንጻር ብናይ የተሻለ ነው ልል እወዳለሁ። ስላዳመጣችሁኝ አመሰግናለሁ። ዛሬም እንደተለመደው አሁንም በድጋሚ ልላችሁ የምወደው subscribe እንዲሁም share ማድረግን አትዘንጉ። ከዚህ በኋላ ደግሞ በጣም በሚያማምሩ በተሻሉ ሁሌም ቢሆን የተሻለ ርዕስ ይዤላችሁ ለመቅረብ እሞክራለሁ። እንዲነሳላችሁ የምትፈልጉት የተለያየ ርዕሰ ጉዳይ ካለም comment ላይ ማስቀመጥ ትችላላችሁ። ስላደመጣችሁኝ አመሰግናለሁ። መልካም ቀን። ይቅርታ በዚህን ሳለካ መልካም ቀን አይባልም፣ መሽቷል። ሰዓቱን አላስተዋልኩም መሰለኝ። መልካም ምሽት።